السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ ውድ የአገሬ ልጆች እንዴት ናችሁ? ውድ ተመልካቾቼ፣ ይኸው እንደምታዩት ዛሬ ደግሞ ይዤላችሁ የመጣሁት የቂቤ አነጣጠር ነው። ቂቤ እንዴት ነው የምናነጥረው በቤታችን ውስጥ፣ በተለይ በውጭ ሀገር የምንኖረው ልክ እንደ ኢትዮጵያ እንዲሆንልን ከፈለግን እንዴት ማንጠር እንዳለብን ይዤላችሁ መጥቻለሁ። ውድ ተመልካቾቼ፣ ለዚህ ቤት አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ የደውሉን ምልክት በመጫን all የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮዎችን በምሰራበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው ውዶቼ። ይኸው እንደምታዩት ይሄ ቅቤ ሱፐር ማርኬት ውስጥ ታገኙታላችሁ። እኔ እንደዚህ በኪሎ ነው የምገዛው። ለዛሬ አነጥራለሁ ያልኩት ቅቤ ወደ 2 ኪሎ የሚሆን ቅቤ ነው። እንዲቀልጥ ውጭ አስቀምጬው ነበረ። ምክንያቱም እንዲህ ካልቀለጠልን እንትን ማለት ቅመሙን መቀላቀል ስለማንችል እንደዚህ እንዲቀልጥልኝ ውጭ ቁጭ አድርጌው ነው። ወረቀቱ እንደዚህ የታሸገበት ያው እንደዚህ አሽገውበት የሚሸጡበት ነው ይሄ። እና ውዶቼ፣ እዚህ ጋር ቅድም 1 ኪሎን ወደዚህ አድርጌ ያለው ማንጠር የምፈልገው 2 ኪሎ ነው። ይሄ አንድ ላይ መጀመሪያ ድስቱ ላይ 1 ኪሎ አድርጌ ያለው፣ አሁን ይኸው 1 ኪሎ ጨመርኩኝ። 2 ኪሎ ቅቤ ነው ማንጠር የምፈልገው። የቅመሙንም መጠን የቅመሙንም ልክ ሁሉንም አሳያችኋለሁ። ተከታተሉኝ ውድ ተመልካቾቼ። እንደምታዩት እንግዲህ ቅቤውን መጀመሪያ እንደዚህ ያው ሁሉንም ውጭ ነበር ያስቀመጥኩት ቀለጥ እንዲልልኝ ብዬ ከ ثلاجة ከፍሪጅ ውስጥ አውጥቼ ማለት ነው። ለ2 ኪሎ ቅቤ የምጠቀመው ኮሮሪማ ይኸው ባለፈው ቅመም ስፈጭ አይታችኋል። ቅመሙ ደግሞ ያላያችሁት ካላችሁ ወደ ኋላ ቻናሌ ላይ ገብታችሁ ወደ ኋላ ማየት ትችላላችሁ። የቅቤ ቅመም አፈጫጨት ብዬ የሰራሁት አለ። እንደዚህ በጣም ድቅቅ ሳይል ሸርከት አድርጌ ነው የፈጨሁት። አሁን የሚያስፈልገን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ማንኪያ ነው ያዘጋጀሁት ለክትፎ። በጣም እኔ ለክትፎ ስለምጠቀም 6 የሾርባ ማንኪያ ኮሮሪማን የተጠቀምኩት። አንድ ደግሞ አንድ ማንኪያ የሾርባ የተፈጨ አንድ ማንኪያ የሾርባ ጥቁር ቅመም፣ ጥቁር አዝሙድ ማለት ነው። እዚህ ጋም በተመሳሳይ ደግሞ ያዘጋጀሁት አንድ ማንኪያ ነጭ ቅመም ነው። ያው ነጭ አዝሙድ ማለት ነው። አንድ የሾርባ ማንኪያ ነው እሱን የሚያዘጋጀሁት። እዚህ ጋር ደግሞ እንደምታዩት ውዶቼ ኮሰረት አለኝ። እኔ ኮሰረት ብዙ አሁን መጠቀም ብዙ አልፈልግም፣ ምክንያቱም መጨረሻ ላይ ስለምጨምር፣ መጨረሻ ላይ ማለት ሲነጠር ቅቤው ሲነጠር ስለምጨምር አሁን ለጊዜው ይሄ በቂ ነው። 3 ማንኪያ 2 ማንኪያ ይሆናል። ይሄ 2 ማንኪያ የሾርባ ማንኪያ የሚሆን ነው። ግን እንደዚህ አድርገን በእጃችን እንደዚህ ፍጭት እናደርገዋለን። አያችሁት? በእጃችን በጣም መድቀቅ የለበትም። ታውቃላችሁ የኮሰረት ለቅቤ ስንጠቀም እንደዚህ ወዲያው ነው በእጃችን እንደዚህ አድርገን ፍሬሹ ነው መጨመር ያለብን። ይሄ 2 ማንኪያ የሚሆን ጨምር ያለው። ቅቤውን ደግሞ ሳነጥረው ኢንሻአላህ አንድ ማንኪያ ጨምርበታለሁ። ትንሽዬ አብሽ ጨምራለሁ። ያው እኔ ብዙም አብሽ አልጠቀምም፣ ብዙም ስለማልወድ፣ አሁን ብዙ ሰዎች የሚወዱ አሉ፣ ብዙ የሚጨምሩ። እኔ ግን ያው ሊነጠር ሲል፣ ሊወጣ ሲል ትንሽዬ አብሽ ጨምራለሁ፣ ለክትፎ እንዲያጣፍጥልኝ ማለት ነው። ግን በዚህም ብቻ መጠቀም እንችላለን። ይሄም ቆንጆ የቅቤ ቅመም ነው የተጠቀምኩት። ብዙ አይነት እኔ መጠቀም አልፈልግም። ብዙ አይነትም የሚጠቀሙ አሉ። ብዙ አይነት ቅመሞች የሚጨመርባቸውም አሉ። ከፈለጋችሁ ለወጥ ማዘጋጀት ስትፈልጉ አሁን ነጭ ሽንኩርት ይጨመራል፣ ዝንጅብል ይጨመራል፣ ዘቃ ቅቤ ይጨመራል፣ ብዙ ቅመም ይጨመራል። እኔ ግን ለክትፎ ስለምፈልግ ዋናና ዋና ለክትፎ፣ ገንፎ ሲበላ ለገንፎ፣ እንደገና ደግሞ ጥብስም ስሰራ በቃ እንደዚህ በጣም ቆንጆ ኮሮሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ኮሰረት አድርገን ካነጠር ነው አሪፍ ይሆንልናል ማለት ነው። ይሄንን ውዶቼ አሁን ለ5 ቀን እንደዚህ አርጌ የኢትዮጵያ ቃና፣ የኢትዮጵያ ቅቤ እንዲሆንልን፣ ምክንያቱም የዚህ ሀገር ቅቤ በጣም ለጋ ነው፣ እንዲሆንልን የኢትዮጵያ ጣዕም እንዲኖረው 5 ቀን እንደዚህ ከቅመሙ ጋር ዝፍዝፍ አድርገን ቀዝቃዛ ቦታ እናስቀምጠዋለን። ቀዝቃዛ ቦታ አሁን እንደዚህ በደንብ ለውሼዋለሁ እንደምታዩት እና እንዲህ አድርጌ እንደምታዩት ውዶቼ አየር እንዳያስገባ ምንም ነገር መግባት የለበትም። እንደዚህ እፍን አድርገን ቀዝቃዛ ቦታ እናስቀምጠዋለን ማለት ነው። ከ5 ቀን በኋላ ተመልሰን እንገናኛለን። ተከታተሉ። ውድ ተመልካቾቼ፣ ይኸው እንደምታዩት እንግዲህ ከ5 ቀን በኋላ ተመልሼ መጥቻለሁ ማለት ነው። ቀዝቃዛ ቦታ ነበረ ያስቀመጥኩት። ቅዝቃዜ የሌለበት ሰፈር ከሆነ ደግሞ የሌለበት አገር ከሆነ ፍሪጅ ውስጥ ማስቀመጥ አለባችሁ። ለ5 ቀን ቅመሙን እንደዚህ በደንብ ጨምር አድርጋችሁ እፍን አድርጋችሁ ማስቀመጥ አለባችሁ ማለት ነው። አሁን ይኸው እንግዲህ እሳቱን እንትን ብየዋለሁ እንዲቀልጥልኝ ማለት ነው። ተከታተሉ ውዶቼ። እንደምታዩት አሁን እየቀለጠ ነው። እዚች ጋር ደግሞ እንደምታዩት የኢትዮጵያ ቅቤ ትንሽ አለኝ፣ ከኢትዮጵያ የመጣ ማለት ነው። እኔ ባይኖረንም ማለት ነው ባንጨምርበትም ችግር የለውም። ይሄ በራሱ በቂ ነው። ግን እኔ እቺ ስላለችኝ ብቻውን ከሚሆን ልቀላቅለው ብዬ አስቤ ነው። ውድ ተከታታዮቼ፣ አሁን አንድ ላይ እንትን እንዲል ወደዚህ ጨምረዋለሁ። ካለ መጨመር ትችላላችሁ፣ ከሌለ ችግር የለውም። ባይኖርም በዚህ ዝም ብለን መጠቀም እንችላለን። አሁን እንደምታዩት በደንብ እየተንተከተከ ነው። አንድ የሻይ ማንኪያ እርድ እንደዚህ ያደርግበታለሁ እና እኔ ክትፎ ላይ ማለት ነው አብሽ ቀጥታ መጨመር ስለማልወድ ትንሽዬ አብሽ እዚህ ላይ አደርግበታለሁ። ተቆልቶ በደንብ ቀይ ሆኖ ማለት ወደ ወርቃማ color ተቆልቶ የተፈጨ አብሽ ይኸው ግማሽ የሾርባ ማንኪያ፣ ግማሽ የሾርባ ማንኪያ፣ ግማሽ የሻይ ማንኪያ አብሽ ነው የማደርገው ማለት ነው። ብዙ እንዲበዛም አልፈልግም። ደግሞ እዚህ ጋር አንድ የሾርባ ማንኪያ የሚሆን ኮሰረት፣ ባለፈው 2 ማንኪያ የሾርባ ጨምሬያለሁ። አንድ ላይ ቀላቅዬ አስቀምጬዋለሁ። አሁን ደግሞ አንድ የሾርባ ማንኪያ ኮሰረት እንደዚህ አድርገን እዚሁ ላይ እንደዚህ እያደረግን እንደዚህ እንጨምርበታለን ማለት ነው ውዶቼ። እሳቱን ቅንስ አድርገን እንደዚህ መጀመሪያ እስከሚቀልጥልን ድረስ እንትን ብለን ከዛ በኋላ ከዛ ይኸው አሁን እሳቷን ቅንስ አድርጊያታለሁ። ይሄ አረፋው እንትን እስከሚልልኝ ማለት ነው። ተከታተሉ ውድ ተመልካቾቼ። እንደምታዩት እንግዲህ ይኸው አረፋውን ጭርስ አድርጎ medium አድርጌ እሳቱን በትንሹ ማለት ነው ትክትክ ከብሎ አረፋውንም ጨርሶልኛል። አሁን ደግሞ እሳቱን አጠፋዋለሁ ማለት ነው። ይኸው እንደምታዩት አሪፍ ሆኖ ተነጥረዋል ማለት ነው። አሁን ደግሞ ሲቀዘቅዝልኝ የእቃ ውስጥ አድርገዋለሁ። ተከታተሉኝ ውድ ተመልካቾቼ። እንደምታዩት እንግዲህ ቅቤው በዚህ መልኩ ቅዝቅዝ ብሎልኛል። አሁን ደግሞ ወደ እቃው ወደዚህ እያጠለልኩ አሳያችኋለሁ ማለት ነው። ቢስሚላ። ይሁን እንደምታዩት ቆንጆ፣ ወይኔ ሽታው ማሻላ ተባረከላ። እዚህ አጠገቤ ብትሆኑ እንቅመሰው ትሉ ነበረ። ኢንሻላ በየቤታችሁ ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ተመልካቾቼ፣ ከወደዳችሁት share፣ like፣ subscribe እያደረጋችሁ ሁላችሁም አበረታቱኝ። አዲስ ደግሞ የመጣችሁም ደግሞ Subscribe ካደረጋችሁ በኋላ የደወሉ ምልክት በመጫን ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው ውዶቼ፣ ተከታተሉኝ። እንደምታዩት እንግዲህ ውዶቼ በዚህ መልኩ እንደዚህ እንትን ብየዋለሁ። አሁን ደግሞ እዚህ ድስቱ ላይ የቀረ ትንሽ ስላለኝ ቅመሞቹ ወደዚህ ወደ ቅቤው እንዳይገቡብኝ ሻሽ እጠቀማለሁ። እዚህ ጋር እንደምታዩት ሻሹን እዚህ ላይ እንደዚህ ያደርግና ያው እንደምታዩት ድስቱ ላይ የቀረችውን ወደዚህ ቅመሙ እንዳይገባብኝ ማለት ነው። እንደዚህ እጠቀማለሁ። ያው ቀስ ብሎ ይወርዳል ማለት ነው። እዚህ ጋር እንደምታዩት ውዶቼ ይኸው ድስቱ አያችሁት፣ በቃ ምንም ነገር የለውም። እኔ አሁን ግን ትንሽ ውሃ አረግበትና እሳት ላይ ጥደዋለሁ። ትንሽ ውሃ አርጌ ከዛ ሲቀዘቅዝ ከላይ የምትንሳፈፈዋን ቅቤ ለሽሮ ወይ ደግሞ ለፈለኩት ነገር እጠቀማለሁ፣ ለወጥ ማለት ነው። አሁን ይሄንን እንጨርስ። ይኸው እንደምታዩት እንግዲህ ይሄ ቅመሙ ወደ ውስጥ እንዳይገባብኝ ያደረግኩት ነው። እንደዚህ ጨርሻለሁ ማለት ነው። ውድ ተመልካቾቼ ከወደዳችሁት share፣ like፣ subscribe እያደረጋችሁ አዲስ ደግሞ ቤተሰብ ለመሆን የፈለጋችሁ subscribe አድርጋችሁ የደውሉ ምልክት በመጫን all ምትለዋን በመንካት ሁልጊዜ አዳዲስ ቪዲዮዎችን በምለቅበት ሰዓት ወደ እናንተ ይደርሳል ማለት ነው። አሁን ደግሞ ሲቀዘቅዝ ተመልሼ እመጣለሁ። ተከታተሉኝ። ውድ ተመልካቾቼ እንደምታዩት እንግዲህ ያነጠርኩት ቅቤ ይሄን ይመስላል። Color ኡም በጣም የሚያምር color ሆኗል። እንደምታዩት አሁን ቀዝቀዝ ብሎ እንደዚህ ሆኖ ይዤው መጥቻለሁ። እንግዲህ ሁላችሁም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሽታው ራሱ የኢትዮጵያ ቃና ነው ያለው። በቃ የኢትዮጵያ ቅቤ ከኢትዮጵያ የመጣ ነው የሚመስለው። ሽታውም ስንበላውም ሞክሩት። ሁላችሁም ከተመቻችሁ በ comment አሳውቁኝ። ሞክሩትና comment ላይ አስቀምጡልኝ ከተመቻችሁ ማለት ነው። ውድ ተመልካቾቼ ይህን ይመስላል። ያው ግብአቶቹንም አሳይቻችኋለሁ። እኔ መጨረሻ ላይ አብሽ ትንሽ ነው ያደረኩት። አንዳንድ ሰው ሙሉ ማንኪያ የሾርባ ይጠቀማል፣ ሁለት ማንኪያም ይጠቀማል። እኔ ግን የሻይ ማንኪያ ግማሽ ነው የተጠቀምኩት፣ ብዙ መጠቀም ስለማልፈልግ ነው ውዶቼ። ያንንም ያደረኩት ክትፎ ላይ ስለማልጨምር ክትፎ እንዲያጣፍጥልኝ ትንሽ አድርጌበታለሁ ማለት ነው። ሌላ ቅመሞችን ደግሞ አሳይቻችኋለሁ። ከዚህ በፊት ደግሞ የሰራሁት የቅቤ ቅመሞች ብዬ የሰራሁት ቪዲዮ አለ። እዛ ላይ ገብታችሁ ደግሞ ማየት ትችላላችሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ውዶቼ share፣ like፣ subscribe እያደረጋችሁ በ comment ደግሞ አስተያየታችሁን በ comment ስር አስቀምጡልኝ። السلام عليكم ورحمة الله وبركاته።